አንቺ ቀለም፣ አንቺ ቀለም፣ እኔን አታቂኝም፣ እኔን ማዕዶት ጉራጌዋ አታቂኝም ነው ከዛች ቦለለለለለ ከሚ
ብንገኝ ከቤትሽ እንደ ደራሽ ውሃ አንገላታኑትሽ ሙያሽ ሙያሽ ነገር።
ፋሲካ አምባሻና ከኔ አምባሻ እንዴት ታወዳድር ያለሽ? እሱ ሙያውን አይተን የምንፈርድ ይሆናል። ሙያ የሁለታችሁንም ሙያ አይተን ያው እናመዛዝናለን። እኔም ብቻ ሳልሆን ተመልካቾቼም ሳይቀሩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ ውዶቼ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ ውዶች። የዛሬ ቪዲዮ መግቢያው ላይ እንዳያችሁት ነው እንግዲህ ማዕዶት ጉራጌዋ ቀለሟ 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 እያለች ገደለች። ለምን እንደሆነ አላቅም፣ ግን ያው አውቅ ያለው ለምን ቀለሟ ቀለሟ እንዳለች ማለት ነው። ከማናት ከፋሲካ ቲዩብ አምባሻና ከኔ አምባሻ ወይም ደግሞ ከእሷ ዳቦና ከኔ ዳቦ የማንኛው ነው የሚሻለው? እንደገና ደግሞ እንዴት እንደ ፋሲካ አምባሻ ታወዳድሪኛለሽ እያለች እየወቀሰችኝ እንግዲህ ተመልካቾቼ ሰምታችኋል። እሷ ቤት ላይ ማለት ነው ስትቦጭቀኝ ትላንትና። እውነት ለመናገር አዎ የሁለታችሁንም ሙያ አይቼ ነው መፈርደው ማለት ነው። እስኪ ለማንኛውም ትንሽ ለመፍረድም እንኳ መፍረድ እንኳ አልችልም። እኔ ለመፍረድ ማንም እንትን ያለኝ ነገር የለም። ግን ባየሁት እንደ ተመልካች ወይም ደግሞ አንድ እንደ ሚዲያ ሰው እውነታው ነው ነጭ ነጯ ነው መነጋገር ያለብን ወይም መናገር ያለብን ማለት ነው። አሁን እስኪ ለመናገርም እንዲመቸን የፋሲካ ዳቦ ወይም ደግሞ አምባሻ አይተን እንመለስ። እስኪ ወደ ፋሲካ ልውሰዳችሁ።
በድጋሚ ጻፊ። ከጎመን የሚበላ ነው። ከጎመን ጋር።
አቤት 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 አቤት! እንግዲህ ፋሲካ አምባሻ አይታችሁታል። እንዴት እንደሆነ አላውቅም። እኔ ለራሴ በዛን ሰዓት በጣም ተናግሬያለሁ ማለት ነው። ማለት ደስ አላለኝም። ለምን አምባሻ እንደዚህ ጋገረች ብዬ ተናግሬያለሁ ማለት ነው። ማዕዶት ጉራጌዋም ለእኔ እንደዚህ ያለችበት ምክንያት አለ። Live ላይ ሆኜ comment አትጽፊም የት ሄደሻል ማዕዶት ብዬ ስጠይቃት አምባሻ እየጋገርኩኝ ነው ወይም ደግሞ ዳቦ እየጋገርኩኝ ነው ስትለኝ እባክሽ ማዕዶትዬ እንደ ፋሲካ ቲዩብ አምባሻ እንዳትጋግሪ ብያት ነበር ማለት ነው። እዛ ላይም በ comment ተመላልሰናል። ግን አሁን ደግሞ ቪዲዮ ሰራች ማለት ነው። እውነት ለመናገር እኔ የፋሲካ አምባሻ አስተጋገር ትክክለኛ አይደለም። በቀይ አስምሬበታለሁ ማለት ነው። X ነው ያረኩት። ምክንያቱም እኛ ቡኮ አብኩተን ሴቶች እኛ የመዳን ቅመሞች ማለት ነው ኮረሪማዎች እናውቀዋለን። ስለዚህ አገር ቤት ላይ ስንጋግር አምባሻ ስንጋግር ቡኮ ተቦክቶ ከተቦካ በኋላ ያው ምጣድ ላይ ሲደረግ እጃችን በውሃ ታጥበን እንትኑ ሊጡ እጃችን እንዳይነካ ወይም ደግሞ በዘይት ነገር እጃችን ተቀባብተን ቡኮውን በእጃችን አውጥተን ምጣድ ላይ አርገን ላዩ ላይ እንጠፈጥፈዋለን ማለት ነው። እንደዚህ እንጠፈጥፍና ቅርጽ እናስይዘዋለን። ከዛ ከንባሎ ይከድናል ማለት ነው። ግን ፋሲካ ሆዬ እንዳያችኋት ምንድን ነው ያደረገችው? ከባልዲው ግልብጥ ነው ያደረገችው ማለት ነው። እስኪ ለሷ የሀብቴና የደረጀ ትንሽ የዘፈኑት አለ። ምን ልናርግ ስንመጣ ቤትሽ እንደ ደራሽ ውሃ አንገላታን ወጥሽ የሚል የሽሮ ወጥ ዘፈን ዘፍነዋል። እስኪ የነሱ ትንሽ ወደ እነሱ ልውሰዳችሁ።
ብንገኝ ከቤትሽ እንደ ደራሽ ውሃ አንገላታኑትሽ ሙያሽ ሙያሽ ይነገርልሽ፣
ሙያህ ሙያህ ይዘርዘርልህ፣
ሙያሽ ሙያሽ ይተረክልሽ፣
ሙያህ ሙያህ ይዘርዘርልህ።
እንግዲህ ሰምታችኋል። ይሄ ዘፈን ለፋሲካ ነው። ሙያሽን ሙያሽን ይዘርዘርልሽ ብለዋል። ያው የነ ሀብቴና የሀብቴና የደረጀ ሽሮ ወጥና የፋሲካ የአምባሻ ቡኮዋ አንድ ናቸው። ምንም ልዩነት የላቸውም። በቃ አንገላቱን ማለት ነው። በምጣድ ላይ የእሷ በምጣድ ላይ ነው ያንገላታል። የነ ሀብቴና የነ ደረጀ ሽሮ ግን የተንገላቱት በትሪ ላይ ነው። እንደዚህ ድፍት ሲያደርጉት በየአቅጣጫው ተበታተነ ማለት ነው። ስለዚህ ፋሲካዬም አምባሻ ልክ እንደዛ ነው። ምናልባት እንኳ ያው እሷ ብዙ ተመልካች አላት። ከ1000 በላይ ህዝብ ቁጭ ብሎ እየተከታተላት ነበር live ላይ ማለት ነው። እንደዛ ስትጋገር ግን እንደዛ ጋግራ ለተመልካቾቿ እንዴት እንዳሳየች ራሷና ራሷ ናቸው የሚያውቁት ማለት ነው። እና ወደ ማዕዶት ስንመጣ ደግሞ ማዕዶትዬ ከነ ታሪካዊ አመጣጡ አላሳየችንም፣ ግን ግማሽ ላይ ነው ያሳየችን። እሱም ቢሆንም የማዕዶት ሙያ እንዲህ ነው። አታውቂኝም ወይ ብላኛለች። በደንብ ነው ማቃት ማለት ነው። በደንብ አውቃታለሁ። አብረን ኖረናል። የሰራችውን በልቻለሁ። በደንብ ነው ማቃት ማለት ነው። እና ማዕዶት ጉራጌዋ ሙያ ወይም ደግሞ የምግብ አሰራር ነው። በጣም ባለሙያ ናት by the way ማለት ነው። እና እስኪ ማዕዶት የጋገረችው አምባሻ ወይም ደግሞ ይሄን ፋሲካ እንደጋገረችው ሳይሆን የውሃ ዳቦ ወይም ደግሞ በስሙ እብስት ይባላል። እብስት አስተጋገሯ በጣም ነው የሚገርመው ማለት ነው። በጣም ደስ የሚል ዳቦ ነው የጋገረችው። እስኪ ወደ እሷ እንሂድ። እንግዲህ እንዳያችሁት ነው የማዕዶት ጉራጌዋ እብስት እንደነገርኳችሁ ከታሪካዊ አመጣጡ እንዴት እንደሚቦካ ምን እንደሚያስፈልገው ባታስተምረንም በእርግጥ ከዛ በፊት የሰራችው የህብስት አስተጋገር ከዛ በፊት የሰራችው ቪዲዮ አለ። ወደ ኋላ ተመልሳችሁ ቪዲዮዋን እዩት፣ ተመልከቱት። ብዙ ምግቦች ሰርታለች ማዕዶት ጉራጌዋ በዩቲዩብ ቻናሏ እና ስለ እብስትም ሰርታለች ማለት ነው። ያ የምላችሁ ለምንድን ነው ከነ ታሪካዊ አመጣጡ ወይም እንዴት እንደሚቦካ ወይም ምን እንደሚያስፈልገው እዛ ላይ ስላላስገባች ግማሽ ላይ ስላስገባችሁ ቅር እንዳይላችሁ ብዬ ነው። ወደኋላ ሄዳችሁ ቪዲዮዋ ሙሉ ቪዲዮ አለ። እብስት እንዴት እንደሚጋገር ምን እንደሚያስፈልገው እዛ ላይ ተናግራለች ማለት ነው። እና ማዕዶትዬ በጣም ነው የማቅሽ፣ በጣም የምወድሽ የማከብርሽ ንጹሕ እህቴ ነሽ፣ የኔ ባለሙያ የኔ ቅመም ነሽ። ደግሞ ስለማቅሽም ነው እንዴት አታውቂኝም ወይ እንዴት ከዛ ሙያ ጋር አብረሽ ታገናኝኛለሽ ወይም ያልሽኝ ከፍቶሽ ሳይሆን አውቀሽ እንዳልሽኝ ደግሞ ገብቶኛል። እውነት ነው። በጣም ነው የማውቃቸው የሰፈሬ ልጆች በጣም ባለሙያዎች ናቸው። እጅግ በጣም ሲበዛ ባለሙያ ማለት ነው። ጎበዞች ናቸው። አንዳንዶቹ ደግሞ አሉ፣ አንዳንዶቹ አሉ እንትን እንቁላል እንኳ በጥብጠው እንዲህ በመጥበሻ እንኳ ደፍተው ላዩ እናታችሁ የቱ ጋር እንደሆነ የማይታወቅ የሚጋግሩ ወይም የሚሰሩም አሉ። ስለዚህ እነ ማዕዶት ደግሞ ስለማቅ ማዕዶት በቃ ልበላችሁ ማዕዶት ብቻ ስለማቅ እጅግ በጣም ጎበዝና ጠንካራ ልጅ ናት። አዎ በጣም ባለሙያ ነሽ። ሙያሽን ደግሞ ዛሬ ይኸው መሰከርኩልሽ ማለት ነው። እንዴት ዘራፍ አታቂኝም? እንዴት እንደማይታወቅ ሰው እንደማያውቅ ሰው እንዴት ከፋሲካ እንደዚህ ትይኛለሽ ብለሽኝ ነበረ። ይኸው አይበቃኝም ከዚህ በላይ ማለት ነው። እና ጓደኞቼ ቪዲዮ ከወደዳችሁ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ አላህ ያብዛልኝ። አገራችን ኢትዮጵያ ሰላም ያድርግልን። ስደት ላይ ያለነውም አላህ ይጠብቀን። እንዲሁም እስር ቤት ላይ ለሚሰቃዩት እህት ወንድሞቻችን አላህ ይድረስላቸው። ለእነሱም ደግሞ ፍትህ መጠየቃችንን ወደኋላ እንዳንል ፍትህ ለወንድሞቼ ብያለሁ። እስር ቤት ላይ ለሚሰቃዩት ወገኖቼ ፍትህ እጠይቃለሁ። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በንግግሬ ምናልባት ያስቀየምኳችሁ ነገር ካለ ለአላህ ብላችሁ አፉ በሉኝ። እንዲሁም ክርስቲያን እህት ወንድሞቼ ይቅርታ ጠይቃለሁ ማለት ነው። ሰላማችሁ አላህ ያብዛልኝ።